Naseeha Islamic Media. Naseeha Islamic Media. Subscribe.
ዘመን ይምጣብን። ወገኖቼ ወገኖቼ ወገኖቼ፣ ልጆቼ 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 ልጆቼ፣ የማን ናችሁ? የማን ናችሁ? የማን በላችሁ? የማን በላችሁ? አማራ ናችሁ? አማራ ናችሁ ወይ? ከየት ናችሁ? ከየት ናችሁ? የወገን ያለ፣ የወገን ያለ፣ ኧረ ዝም አትበሉ። ከዚህ የበለጠ ምን እንሁን? እኔን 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 የወገን ያለ፣ የወገን ያለ፣ ኧረ እናልቅስ። ባሉ ባሉ ባሉ፣ የወገን ያለ፣ የወገን ያለ፣ የወገን ያለ፣ የወገን ያለ፣ የእነማን ናችሁ? የእነማን ናችሁ? ዘመድ አላችሁ ወይ? ዘመድ አላችሁ ወይ? ወገን አላችሁ ወይ? ወገን አላችሁ ወይ? ተፈታይ ተፈታይ በመት መስጊድ ውስጥ ገብታችሁ ዳናችሁ ወይ ወገኖቼ? ዘመድ ያለ፣ የዘመድ ያለ፣ የአማራ ያለ፣ የአማራ ያለ፣ ኧረ ተው፣ ይሄ ቀን ያልፋል፣ ያስተዛዝባል። ኧረ ተው፣ ኧረ ተው፣ ወገኔ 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 ወገኔ፣ የማን ናችሁ? የማን ናችሁ? ማጠፋ ማደረሰላችሁ፣ ማደረሰላችሁ። እኔን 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 እንደ ሰው ያልተቆጠራችሁት ወገኖቼ ምን አረጋችሁ? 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 አማራ ምን አረገ ወገኖቼ? በባዶ እግሩ ሄዶ እኮ ሀገር ነው ያቆየው። ምን አረገ? ምን አረገ? ኦርቶዶክስ ቤተ ክርስቲያን ምን አረገ? ፊደል ቀርጾ እኮ ቋንቋ ነው ያቆየው፣ ታሪክ ነው ያቆየው። እኔን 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 እኔን
እንጀራ ፈላጊዎች ለዚህ ነው ወይ ልጆች ወላድ ሰው ይፍረደው፣ አገር
ያልተለቀሰ መቼ ነው ልጆች?
ወይ ልጆቼ፣ ወይ ልጆቼ፣
ልጅ ሞቶኛል፣ ልጅ ሞቶኛል። ሐዘንን አውቃለሁ፣ ሐዘንን አውቃለሁ፣ ሐዘንን አውቃለሁ፣ ሐዘንን አውቃለሁ።
ወይ ወይ ወይ፣ የልጅ አለ፣ የወላድ አለ፣ ወላድ አለ። ወላድ ይፍረደው፣ ወላድ ይፍረደው፣ የወለደ ይፍረደው፣ የወለደ ይፍረደው። ወይኔ ሀገሬ፣ ወይኔ ሀገሬ፣ ወይኔ ሀገሬ፣ ወይኔ ሀገሬ። የምሰማው ምንድን ነው ጉዱ ልጆቼ? ወዴት ልሂደው፣ ወዴት ልሂደው ልጆቼ? ወየ ልጆቼ፣ ወየ ልጆቼ፣ ወየ ልጆቼ፣ የአሞራ አራት ልጆቼ፣ የስደት ልጆች፣ የአሞራ አራት፣ የአሞራ አራት፣ የጅብ ሲሳይ ሆናችሁ፣ የጅብ ሲሳይ ሆናችሁ እኮ ልጆቼ፣ ወየው ልጆቼ፣ ወየው ልጆቼ፣ ወገኖቼ፣ እናንተ አሞራ አራት፣ እናንተ አሞራ አራት፣ ወይ እነ ጥይት ራቱ፣ እነ ጥይት ራቱ፣ እነ ጥይት ራቱ፣ እነ ጥይት ራቱ፣ ወይ ልጆቼ ምን አጠፋችሁ? እንደው ወይኔ፣ እንደው ወይኔ። ምነው ምን አደረጋችሁ ልጆቼ? እርሻ ነው እኮ ሄዳችሁ እናት አባቶቻችሁ ሄዱት። ሊወጣላቸው ነው እኮ በረሃውን ያቀኑት። ወይ እንደ ጥይት ራቱ፣ ወይ እንደ ጥይት ምሳሌ የበረሀኞች። የሀገር ያለ፣ የወንዝ ያለ፣ የሀገር ያለ።
እናትዬ ያሞራራት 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 ልጆቼ ያሞራራት የኔ ወጣቶች የኔ ወጣቶች፣ ወላድ ይፍረደው፣ ወላድ ይፍረደው፣ የወለደ ይፍረደው፣ የወለደ ይፍረደው። ኧረ ደከማችሁ ልጆቼ፣ የጅብራት የጅብራት ሬሳችሁ እኮ መሬት አልተቀበረም። ልጆቼ ምን አድርጋችሁ ነው? ምን በበደላችሁ? ምን በበደላችሁ?
የምናለቅሰው ገደላችሁ አይደለም፣ ተገደልን ገደላችሁም ብለን አይደለም የምናለቅሰው። የአማራ ወጉ ስለሆነ ነው ማልቀስ። እርም ማውጣት የአማራ ወጉ ስለሆነ ነው። እንጎዳለን። ይሄ ደግሞ አይቀርም፣ ያቆመናል። ያኔ ፊታችን እንደማትቆሙ እናንተም ታውቃላችሁ። የገደላችኋቸው እኮ ተዋግታችሁ አይደለም፣ መሳሪያ የገጠማችሁን አይደለም። የ15 ቀን ልጅ፣ የ6 ወር ልጅ፣ የ15 ዓመት ልጅ፣ ሴቶች፣ አሮጊቶች፣ እናንተም ታውቁታላችሁ ማለት ነው። እኛም እናውቃለን። ስለዚህ ይሄ ሀዘን፣ ይሄ ዛሬው ለቅሶ መሸነፍ እንዳይመስላችሁ፣ መሸነፍ እንዳይመስላችሁ። የአማራ ወግ ነው፣ የአማራ ወግ ነው። በሀገሬ በአማራ እኔ ባደግኩበት ወግ ሌላ ቦታ እንኳን ሰው ሲሞት ሙሾ ይሟሻል፣ ልብስ ወጥቶ ፎቶግራፉ መሳሪያም ወጥቶ እንጂ የመሸነፍ ምልክት አይደለም። እወቁ፣ ይሄንን ስሙ፣ ስሙ። ምናልባት እዚህ ውስጥ ድምፅ የምትቀዱ ልትኖሩ ትችላላችሁ። በሆዳችሁ ያደራችሁ አገር ከሆድ የበለጠ የሰፋባችሁ። አልተሸነፍንም፣ አንሸነፍም፣ አንሸነፍም። ይሄ የመሸነፍ ምልክት አይደለም። በአንድ እንቆማለን፣ በአንድ እንቆማለን። እውነትን ይዘን ደግሞ እግዚአብሔር አምላክ ከፊታችን ሁላችሁንም ወገኖቼ፣ በመጽሐፍ ቅዱስ ታሪክ አክዓብ የሚባል አንድ ንጉሥ ነበር። በጣም እርኩስ የሆነች ሚስት ነበረችው፣ ኢዛቤል ትባላለች። እና ነብዩን ታባርረው ነበር። ምን አላት? አንቺ ጀንበር ከመጥለቁ በፊት ሬሳሽ ይወድቃል፣ ደምሽን ውሾች ይልሰዋል አላት። ውሾች ላሰው። የእነዚህም የመሪዎቹ የኦሮሙማ በሉት የኦነግ በሉት ንጉሱ ቀዳማዊ አብይ አህመድ ሬሳውን ደሙን ውሻ ይልሰዋል። የዚህ ሁሉ ሰው ደም፣ የዚህ ሁሉ ሰው ደም ወገኖቼ የትም አይቀርም። እግዚአብሔር ከኃጢአት ጋር ግንኙነት የለውም። እግዚአብሔርን ሊደበቅባት አይችልም። እኔ ጌታ ልጅ ነኝ እያለ ጌታ ይሄንን ይጠየፋል። እሱ ጌታን አያውቀውም። እግዚአብሔርማ ለጭቁኖች ድምፅ ሁኑ፣ ለመበለቲቱ እዘኑላት፣ ድምፅ ሁኑላት ነው የሚለው። ይሄ ሰው በላ፣ ይሄ እግዚአብሔር ይበቀለዋል። እኛም እንቆማለን። መሸነፋችን ይሄን ደጋግሜ መናገር እፈልጋለሁ። ዛሬ ጮኬ ያለቀስኩት እኔ ተሸንፌ አንገቴን ደፍቼ አይደለም። የነፍጠኛ ባህል ነው፣ የአማራ ባህል ነው፣ የነፍጠኛ ባህል ነው። ለቅሶ ይለቀሳል፣ ውሎ ይዋላል። ከዛ በኋላ ግን የሚሆነውን እኛ እናውቃለን። አሁን ዛሬ ለምን አማራ ተሰባሰበ፣ ለምን አንድ ሆኑ፣ ለምን ድምፅ አሰማ ተብሎ በዚህ ጋር ይሄ በዚህ ጋር ይሄ ይባላል። አባይ በሰው ደም አይደለም የሚሞላው። አባይ በሰው ደም አይደለም። አሁን አባይን አጀንዳ አድርጎ አምጥተዋል። ጎንደርን አጀንዳ አድርጎ አምጥተዋል። ጎንደርን ውሰዱ ብሎ የሰጠው እሱ ነው። አባይንም ግብፅ ሄዶ ወላሂ ወላሂ አልጎዳችሁም ያለው እሱ ነው። ታዲያ እኛ እስከ መቼ ነው የምንቆየው? ወገኖች በቃ ማለት አለብን። መጀመሪያ የሰው ህይወት መዳን አለበት። ይሄን ሁሉ የሚያደርገን የ ethnic federalism ነው። እሱ ከስሩ ተቆርጦ እስካለው ወደቀ ድረስ እንገደላለን። ዛሬ አማራ ቢገደል ሌላ ሁሉም በየቤቱ አይቀርለትም። የገዳ ስርዓት፣ የገዳ አጸያፊ ስርዓታቸው እኔ ብሆን ስሙንም አልጠራም። የወንድ ብልት እየቆረጡ ግንባራቸው ላይ የሚያደርጉ የእነዚህ የ16ኛው ክፍለ ዘመን አራዊቶች እሱን በኢትዮጵያ ላይ ለመመስረት ነው የሚፈልጉት።
ይበቃዋል። Turn off አድርጎ ይሄ የሀብታሙ እንትን
ኢትዮጵያ ወደ origin ኗ ትመለሳለች ብሏል ሽመልስ።
አንድ አንመርጥም። በገዳ ስርዓት በማድረጉ ማንም ልጁን መስጠት የሚፈልግ አይደለም። ማንም የወንድሙን ብልት ማስቆረጥ የሚፈልግ፣ የወንድ ልጁን ማስቆረጥ የሚፈልግ የእነሱ ጀግንነት እዚህ ድረስ ነው። እስቲ ታሪካቸውን ያምጡ ያምጡ። ደብተራ በጻፈው ታሪክ አይደለም። ፈረንጆች የሚያምናቸው ፈረንጆች በጻፉት ታሪክ ውስጥ ምን ማለት እንደሆን ገዳ እዛ አለ። እስቲ የእነሱን የታሪክ መጽሐፍ ይገለጥ፣ የእኛም ይገለጥና እስቲ እንግዲህ ማ savage እንደሆነ፣ ማ beast እንደሆነ፣ ማ ጡት ቆራጭ እንደሆነ፣ ማ የወንድ ብልት ቆራጭ እንደሆነ ታሪክ ይመስክር። እችንማ ሲሏቸው ይደበቃሉ። ከእንግዲህ ወዲያ ማፈር የለም፣ ማፈር የለም። እንዳናስቀይማቸው ብሎ ነገር የለም። የት ያቁናል? የት ያቁናል? ወገኖች ጭራሽ የት ያቁናል? አየናቸው እኮ ጎንደር ላይ እስላም ነው ተብለው በማግስቱ ፋኖ ይውደም አሉ አይደለ? ዛሬ ከ3,000 በላይ እነዚህ ስማቸው በብዛት የተጠራው ሙስሊም አማሮች ናቸው አይደለም? ነገሩ ሃይማኖቱ ላይ አይደለም፣ ብሔሩ ላይ ነው። የት አሉ እነ አህመዲን ጀበል? ስንት መስመር ጻፉ? ስንት ሰው ሰልፍ አሰለፈ? ስንት ሰው በቀበራ ብሎ አለ? ስንት ገንዘብ አሰባስቦ ላከ ወደዛ። ስለዚህ የሃይማኖቱም የምኑም መደበቂያ ነው። ስለዚህ በቃ ማለት አለብን። ይሄ ደግሞ እኔ ፋኖ ነኝ የሚለውን የአሁን የመታገያችንን እና ጅሬ አድርገው ያኔ no more glory አብይ ጫማ ስር ወስደው እንደጨመሩ እንዳናስወስደው ተጠንቀቁ፣ እንዳናስወስደው። ስለዚህ እንግዲህ የዛሬው ወገኖቼ ቁጭት ነው። አንድ ላይ እንሁን። ይሄ ጥቃቅን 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 ያለ ልዩነታችን ተው ለመባላቱ በኋላ ያደርሰናል። ዛሬ ግን ጠላታችንን ጅብ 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 የሰው ደም የሚጠጣ ጅብ ላያችን ላይ አለ። እሱን እናስወግድ። አመሰግናለሁ።
ወደዚህ እዚህ side ያላችሁት በሙሉ ወደዚህ ሰብሰብ በሉልን ባካችሁን፣ ሰብሰብ እንበል።
ከባነሩ ጀርባ ሁኑና በደንብ መልእክታችንም እንዲታይ እንዲተላለፍ ፀሐይም ስለሆነ እንትን እንዳትሉ።
በተን በተን እንበል ወደኋላ ወደኋላ። እንግዲህ የምናለቅሰው የምናነባው ባህላችን ስለሆነ እንጂ እነሱ አሸንፈውን ተሸንፈን እኛ ማልቀስ አይደለም። ባህላችን የአማራ ባህል ደረት መድቃት ማልቀስ ባህላችን ስለሆነ ነው። ስለዚህ ማልቀሳችን እንደ ፍርሃት ወይም ደግሞ እንደ ሽንፈት አይቆጠርም። አይደለም እንዴ? ስለዚህ አሁን ዘመቻው የተከፈተው በአገር ውስጥ ብቻ እንዳልሆነ በሙሉ አሁን እዚህ ያለ ነው እውቁ ጋዜጠኛ ሀብታሙ አያሌውን page ጨምሮ ፌስቡክ እየዘጋብን ነው። Live እንኳን ማስተላለፍ አልቻልንም። ስለዚህ ትግላችን መራር ነው ማለት ነው። አይደለም እንዴ? ትግላችን መራር ነው ማለት ነው። ስለዚህ ማንኛችንም ጠላታችን ብዙ እንደሆነ አውቀን መቁረጥ አለብን፣ መቁረጥ አለብን። ኧረ አማራ ዛፉ፣ ኧረ አማራ ግንዱ፣ ኧረ አማራ ዛፉ፣ ኧረ አማራ ግንዱ፣ አብይ ቆርጦ ቆርጦ ሊያደርግ ነው ኩርዱ። ኩርዱ ምንድን ነው እየሰራ ያሉት ኩርዶች? ኩርዶች አሁን ተበትነው ነው ያሉት አይደለም? ስለዚህ እንደዛ እንዳለው መቁረጥ አለብን ማለት ነው። መቁረጥ አለብን። ስለዚህ ሌላው ምን ይላል? ተው ተነስ፣ ተው ተነስ፣ ተው ጨክን፣ ተው ጨክን፣ በማይረባ ካይስ፣ በማይረባ ካይስ፣ በማይረባ ህፃን እንዴት ታሪክ ትሆን አማራ? እንዴት ታሪክ ትሆን? እንዴት ከንቱ ትሆን? እንዴት መና ትሆን? እንደዚህ መሆን አለብን እንዴ? የለብንም። ስለዚህ አሁን ወደዚህ የምጋብዘው መልዕክት የሚያስተላልፍልን አቶ ሙሉጌታ ከባልደራስ North America። Okay። አቶ ሙሉጌታ ወደዚህ ወደ መድረክ እንዲናገርልን ጋብዛለሁ። አመሰግናለሁ።
እንደምን ዋላችሁ። ሰሞኑን እንግዲህ የደረሰብንን ችግር ከፍተኛ መሆኑን ሁላችሁም ትረዱታላችሁ። ይህን ጉዳይ በማሰብ በቤተ ክርስቲያናችን፣ እኔ በምገኝበት ቤተ ክርስቲያን ፍትሐት እንዲካሄድ በማሰብ እኔንና ጓደኞቼን አስተባብሬ እንቅስቃሴ አድርገን ነበር። በወቅቱ የተለያየ ምክንያት ሰጥተው ሊሉን ፈልገው ነበር። ግን እንደምንም ብለን ጠንክረን በመታገላችን ከኛም አልፎ በዲሲና አካባቢው ፍትሐቱ እንዲካሄድ ለማድረግ ችለናል። ያም አሁን ለማሳሰብ የምፈልገው ከአሁኑ ጀምሮ መተን አልቅሰን መሄድ ሳይሆን ሁለት ሶስት ሰዎች ሁነን ባደረግነው እንቅስቃሴ የዚህ አይነት፣ ምክንያቱም ብነግራችሁ ፍትሐት የሚፈታው ለማን ነው፣ ይሄ ነገር ሊሆን አይችልም የሚል ሁሉ ምክንያት መጥቶብን ነበር። ሟቾቹ ለማን ናቸው የሚል እና አብረውን እየኖሩ እያወቁ ይሄን ያህል ለመተባበር አልፈለጉም ነበር። በዚያ ወቅት አንድ ጽሑፍ ጽፌ ነበር። ምናልባት ፍትሐቱ ካልተፈታ ሀዘኑን ሀዘን ለማድረግ የጻፍኩት ነበር። ቤተክርስቲያንን እዚያ ያሉትንም ምእመናንምና አሕዛብን አማኙን ሁሉ ይሰማዋል በሚል የጻፍኩት ነበርና ወንድሜ ኤርሚያስ ከእሱ ጋር ስንነጋገር ለምን አታቀርበውም ስላለ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በወለጋ ዞን በጊምቢ ወረዳ ልዩ ስሙ ቶሌ በተባለ ቀበሌና አካባቢ የሚኖሩ አርሶ አደሮችን አማራ በመሆናቸው ብቻ ትልቅ ትንሽ፣ አዛውንት ሽማግሌ፣ ሴት ወንድ፣ ልጅ ሕፃን ሳይባል እንደ ዶሮ ተከታትፈውና ተጨፍጭፈው መገደላቸውን ስንሰማ በሁላችንም ዘንድ ከፍተኛ ንዴትና ቁጭት ተሰምቶናል። በመሆኑም ድምፃችን ከፍ አድርገን ድርጊቱን እናወግዛለን። በገዛ አገሩ የአማራው ግድያ ይቁም እያልን እንጮኻለን። በወያኔ አገዛዝ በአማራነቱ ይደርስበት የነበረውን በደልና ግፍ ይቅር ብሎ ሙሉ ይሁንታውን የሰጣቸው መሆኑን እየታወቀ የዶክተር አብይና መንግስታቸው ስልጣን ላይ ከወጣ ጀምሮ በአማራው ላይ በኦሮሚያና በቤንሻንጉል እንዲሁም በራሱም ክልል ሳይቀር የሚደርስበት መፍትሄ የለሽ ወከባና መሳደድ ምክንያቱ ምንድን ነው? እኮ ለምን የሚሉትን ጥያቄዎች ብዙዎቻችን አገር ወዳድ ሆንና የሰው ልጅ የሰብአዊ መብት መጠበቅ ግድ የሚለው ሁሉ ሳናነሳው ያለባቸው ቀናት አሉ ለማለት አያስደፍርም። መልሱም ግልጽ ነው። ከራሱ በፊት ኢትዮጵያ ኢትዮጵያ እያለ ህልውናውን ለመታደግ አለመደራጀቱ ሲሆን እግዚአብሔሩን ሳይቀር ምነው ዳተኛ አደረግከው ብዬ ልሞግተው ይዳዳኛል። እናም የአቤልን ደም በከንቱ ያላስቀረህ የወንድምህ ደም ወደ እኔ ይጮኻል፣ አቤል ወንድሜ የት አለ ብለህ ቃልን የተቀበልክ ቃየልን የተበቀልክ የራሔልን እንባ ፈጥነህ ያበስክ ምነው የውድ አገሬን የማየ ኢትዮጵያን የተዘር ልጆች ምላሽ ነፈግ? አገር በፊት አገር ሁነን ስርዓተ መንግስት መስርተን ቀዳሚ እንዳልነበር ወደኋላ እያዘገም የጌትሽ ማሙዬን ወደኋላ ወደኋላ የባለ አገሩን ልጅ አገር አልባ አደረግን። ፍድር አቀበል አለ አልሰማልከን። ደጋግሜ እኮ ለምን እያልኩ ተጠየቅ ልልህ ከጅልና ቁጣህን ሳስብ ወኔ ኩደኝ ተመልሼ አንተ ታውቃለህ ብዬ ዝም አልኩ። ኦ እግዚኦ ጌታ ሆይ የግዮናን ምድርን አትርሳት፣ እባክህ በቃ በላት። በዛሬው ዕለት ድምፃችን ልናሰማላቸው የወጣነው ወገኖቻችን ሰሚ አላገኙም እንጂ ለሕይወታቸው ሰግተው ለአካባቢው አስተዳደር ድረሱልን ካሉ ወራት አስቆጥረዋል። ለመንግስት ያለ ካሉ ቆይተዋል። ጭራሽ አካባቢው ሹሞች ግድያው ከመፈጸሙ በፊት አካባቢውን ለቀው እንዳይወጡ በዓይነ ቁራኛ ሲቆጣጠሯቸው ሰንብተው ግድያው ቅዳሜ ሊፈጸም ሐሙሱን መንደሩን አስተዳደር አልባ በማድረግ አቅራቢያ ወዳሉ ሰፈሮች ሂደው ከቆዩ በኋላ የግድያውን ቀን አለባበሳቸውን በመቀየር ከኦነግ ሸኔ ጋር በመሆን ከ1500 በላይ አማሮች እንደገደሏቸው ከግድያ ካመለጡ የአካባቢ ነዋሪዎች የሰጡትን ቃለ መጠይቅ አዳምጠናል። ይህ ሁሉ በደልና ግፍ የሚፈጸመው ከዚህ በፊት በቃልና በአካል ቅርርብና ትውውቅ ባልነበራቸው፣ ፈቅደውና መርጠው ባልተሰጣቸው ማንነታቸው የተነሳ ሲሆን ቋንቋዬን አትናገርም በሚል በጥላቻ ላይ ተመስርቶ በተዘራ የውሸት ትርክት የሚካሄድ የዘር ማጽዳት ዘመቻ መሆኑ ይበልጥ የሚያሳዝን ያደርገዋል። ግድያውና ጭፍጨፋው እየተደጋገመ መከሰቱ ደግሞ ዕውቁ የሙዚቃ ንጉሥ ቴዲ አፍሮ እያመመው መጣ እንዳለው ሁሉ እኛም እያመመ መጣ እንድንል ሁኔታው አስገድዶናል። የአማራው ሕዝብ የዶክተር አብይን ስልጣን ላይ መምጣት የተቀበለው በሙሉ ፈቃደኝነት ሲሆን የሰጠው አክብሮትና ፍቅር ታላቅና ከፍተኛ ነበር። በዚህን ያህል ከፍታና በታላቅ ሞገስ ማክበሩና መከተሉ ኃጢአት ሆነበት መሰል ድፍን 4 ዓመታት ከቦታ ቦታ እየተቀያየረ አንዴ በቤንሻንጉል ሌላ ጊዜ በኦሮሚያ እንዲያም ሲል በራሱ ክልል ትንሹም ትልቁም ከክልሌ ውጣ ከመንደሬ አልይህ እየተባለ ሲዋከብ ሲሳደድና ሲገደል እንደ ጓሮ ጎመን ሲቀረደድና ሲቆራረጥ ዶክተር አብይ ግን የሚቆረቆሩት እና የሚያሳዝናቸው የመንደር ላይ አበባ መቀጠፍ የተተከለ ችግኝ መጠውለግ መሆኑን ላየና ለተመለከተ መሬ ነው ብሎ ለመቀበል የሚያስደፍር ምንም አመክንዮ የለም። በዓለም ዳርቻ እየተወራ ያለው የወገኖቻችን እልቂትና ዘግናኝ ጭፍጨፋ ከሞቱ አሟሟቱ እንዲሉ በብዙ ዘመናት አብሮ ለኖረ ተጋብቶና ተወዳጅቶ ለቆየ ሕዝብ ቀርቶ ጠላት ነው ተብሎ ለሚፈረጅም የሚታሰብ ባለመሆኑ የሐዘናችን ጥልቀት፣ የመከራው ክብደት፣ የመጠኑ ስፋት ሰፍሮና መጥኖ ለመዘከር ቃላትን መሰደር፣ ሙሾን መደርደር፣ ሩታን ማቅለጥ የሚተካው አይደለም። አዎ ወገኖቻችን በአማራነታቸው ማልቀስ ከጀመሩ ዓመታትን አስቆጥረዋል። ገዳዮቻችን ብቻቸውን አይደሉም። መንግስት መር እልቂት ታዞባቸዋል። ለምንና እንዴት የሚል ለአማራው ተቆርቋሪ መሪ አልተገኘም። የራሱ ልጆች አሳልፈው ለሞትና ለባርነት ስለሰጡት እያየ ሌላው ኢትዮጵያዊ ዝምታውን መርጧል። አዎ አማራው በገዛ ሀገሩ ተሳዳጅ ሆኗል። ጊዜና ወቅት እየጠበቀ የወለጋን አማሮች እረፍት የሚነሳ አሸባሪ ድርጅት አካባቢውን ከተቆጣጠረ በኋላ የአካባቢው ሕፃናትና ልጆች አማራነት መገደያ መሆኑን እያወቁ በመምጣታቸው ይመስላል በሰኔ 11 ግድያ የ6 ዓመቷ ልጅ ባለ ጊዜዎቹ ወይም ገዳዮቿ ዙሪያዋን ከበው ማንነቷን እየጠየቁ ሲያዋክቧት ከሞት የምታመልጥ መስሏት በሚያሳዝን ሁኔታ ወላሂ ከእንግዲህ አማራ አልሆንም እያለች በፍርሃትና በጭንቀት ውስጥ ነው የመለሰችውንና ከዚያም ዙሪያዋን የከበቧት የኦሮሞ ነፃ አውጪ ተብዬዎች እየተሳሳቁ በሩምታ ተኩስ ሲገሏት የተቀዳውን በዩቲዩብ ላየና ለሰማ ስሜቱን በምን ቃል መግለጽ ይቻላል? እንደው ወላድ ይፍረደኝ ከማለት ውጪ። ሌላው የ13 ዓመቱ ልጅ የተኩስ ሩምታ ሲሰማ ከገዳዮቹ ለማምለጥ ወደ ቤቱ እየሮጠ ሄደውስ ምን ተደግሶ ጠበቀው? ለማሙሽ ቤቱ ከግድያ የሚያመልጥበት ዋሻው ነውና መዳረሱን እያሰበ እግሬ አውጭኝ ሮጠ። ቤቱ ደርሶ ቆጥ ላይ ወይም ግቢው ውስጥ ተደብቆ ሊያመልጥ ወይም መከታ ጋሻዬ ከሚለው አባቱ ደርሶ ሊጠለል ጓጉቷል። ግራ እንደተጋባ ጫንጫን እየተነፈሰ ደመነፍሱን ቤቱ ይደርሳል። በሐሳቡ እፎይ ከጥይት ራሱን ሊታደግ ነበር መሮጡ። ማሙሽ ግን እንዳሰበው አልሆነም። ቤቱ ጸጉራቸውን ባንጨዋረሩ የሸኔ ነፍሰ ገዳዮች ተወሯል። የአባቱና የቤተሰቡ ሬሳ ተጋድሟል። አቡሽዬ የእሱ አቅሙ ያየው ሁሉ መሸከም አልሆነለትም። አቅሉን ስቶ ወደቀ። እነሱ ግን በሰው አምሳል የተፈጠሩ አይመስሉምና ከወደቀበት በሩምታ ተኩስ ገለውት ሄዱ። እዚህ ላይ እየያንልም በአንድ በኩል የአቡሽዬ ሞት እረፍት ነው። ምን ነው ጨከንክበት ትሉ ይሆናል። ሆኖም በሱ እግር ሆኖ ላስተዋለው ሞት እኮ እረፍት ነውና አንዳንድ ጊዜ መመረጡ ተገቢ ይመስላል። ለአቡሽ ማን አለው? የእሱን ቤተሰብ ፍቅር የሚተካለት ከየት ይገኛል? 12 ቤተሰባቸውን አጥተው ለምን እኔን ተውከኝ ያሉት አባት እኮ ያዩትን ሁሉ መሸከም ከብዷቸው ነው ሞትን የመረጡት። ለእነዚህ ወገኖች የትኛው በአማራነቱ የተደራጀ ኃይል ጥቃታችን ይመልስልናል ብለው ወይስ የትኛው መንግስት ነው ፍትህ ይሰጠናል ብለው መኖራቸውን እንዲመኙ የሚያደርጋቸው? አማራው ተክዷል። ደግነቱ በፍርሃት አስተዋይነቱን በራስ ወዳድነት ተቆጥሯል። ዶክተር አብይ ዘነጉት መሰል እንጂ የኢትዮጵያ ሕዝብ ሲያነሳም ሲጥልም ያውቅበታል ብለው ነበር። የኢትዮጵያ ሕዝብም ሆነ አማራው ሲወድ ልቡን ከፍቶ ንገስብኝ ያለውን ያህል ሲጠላ ደግሞ እንደመረረ ኮሶ ፊቱን ኮስኩሶ ወግድ ይሁዳ ማለትን ያውቅበታል። ስለዚህ ከእንግዲህ አማራው ግድያ በቅቶታል። የሚያለቅስበት አንጀትም የሚያፈሰው እንባም የለም። የደሙ ቋትም ደርቋል። እንዲህ አይነት በራስ ወገን ላይ የሚካሄድ ጭፍጨፋና ግድያ ያለምንም እያሳዘነ የዘመናችን ክስተት ሆኖ መመዝገቡ ደግሞ ሊታወቅ ይገባል። ከዚህ በኋላ አማራው የራሱ መሪዎችን ማውጣት ይኖርበታል። ከምንም የማያስጥሉ የብልጽግና ሹሞችን ከጫንቃው አሽቀንጥሮ ሊጥል ይገባል። ይብላኝ ገዳዮቻችን እነሱም ሆነ ወላጆቻቸው ባልኖሩበትና ባላዩት የፈጠራ ትርክት በባዶ ጥላቻ ተነሳስተው ያወረዱብንን የጭካኔ ዶፍ ግፍና በደል እኛና ልጆቻችን ባየነውና በደረሰብን ልክ መረንና ከረን የተነሳን ቀን ምን ሊፈጠር እንደሚችል መለስ ብለው ደጋግመው እንዲያስቡ ልናስጠነቅቃቸው እንፈልጋለን። ወንድሜን ገደሉት አልቅሼ ዝም አልኩኝ። እህቴን ገደሏት አልቅሼ ዝም አልኩኝ። እናቴን ገደሏት አሁን ደግ መልካም ወንድ ልጅ ካልከፋው እዚህ በላይ ይመጣል።
እናመሰግናለን አቶ ሙሉጌታ፣ በእውነት በጣም ደስ የሚል አነቃቂ እና እውነታውን በትክክል ያየ የተገነዘበ ነው ጽሁፋቸው። እናመሰግናለን በድጋሚ። አሁን ወደ አቤል እንሄዳለን፣ ስሎጋን እንዲልልን ማለት ነው።
እሺ እንግዲህ ያው ውሃም አለ፣ በየቦታው ልጆች እያወሩ ነው። ጥላ ላይ የሆናችሁ ውሃ እየወሰዳችሁ እንግዲህ በአንድነት ድምጻችንን እናሰማለን። ከዛ በቀጣይ ደግሞ እህታችን ናንሲ በእንግሊዝኛ የተወሰነ ነገር ትለንና በዛ ደግሞ ሌላ የተለያዩ ነገሮች አሉ ማለት ነው። ስለዚህ እየተቀባበልን ሁላችንም በአንድ ድምፅ፣ እኛ ድምፅ ነው የምናወጣው፣ እኛ ድምጻችን ነው የምናወጣው። እነሱ ግን እዛ ያሉበት ሰቆቃ ግድያ ምን እንደሆነ ለእናንተ አልነግራችሁም። አሁን አቶ ሙሉጌታ ያሉት ሰምታችኋል። የ6 ዓመት ልጅ ከበዋል። ምትድን መስሏል። ወላሂ ሁለተኛ አማራ ነን። ምን ያክል እንደሚከብዳቸው ህፃናቶቹ ላይ የ8 ወር ልጅ፣ የ6 ወር ልጅ በማንነታቸው ነው የተገደሉት። ሌላ ምን ያክል ግፉ ምን ያክል እንደሆነ ማሰብ ነው። ምን ያክል ማንነት ተኮር ዘር ተኮር እንደሆነ። አንዳንዶቹ ወገን ይላሉ። ወገን አይደለም፣ ወገን ተብዬ አይደለም። እህት ወንድሞች ሲገደሉ ወገን ተብሎ አይደለም፣ አማራ ተብሎ ነው የተገደለው። ይህንን ልናምን ይገባል። ማን ነው እየተባለ አማራ ተብሎ ተመርጦ ነው የተገደለው። ስለዚህ ይሄ ወገን የምትሉ ሰዎች እንደው ህሊና አላችሁ ወይ? ስለዚህ በማንነታችን ነው እየሞትን ያለነው፣ በአማራነታችን ነው። ይህ ሁሉ በደል፣ ይህ ሁሉ ሰቆቃ የምታያቸው ህፃናት በጠቅላላ እንደው ቢቻልና ቢፈቀድልን እንደው ቪዲዮ ሁሉ አድርገን በ screen ብናሳያችሁ ምን ያክል ሰቆቃ እንዳለ እናንተ ማታዩትን እኛ ይደወልልናል። አራድኑን አራድኑን በቃ every day በየቀኑ ይደውላል። Text አለ፣ message ይላክልናል። በየጫካው የአንድ ትልቅ ቀበሌ አለ፣ ሲበተን ወደ ሶስት ቀበሌ የሚሆን ማለት ነው። ጫካ ውስጥ ተበትኖ ነው ያለው። ይኑሩ ይሙቱ ምን ይሁኑ የምናውቀው ነገር የለም። ከ60ና ከ70 ሺህ በላይ የሚሆን ህዝብ ጫካ ውስጥ ነው የሚሳተፈው። ምን ይሁኑ ምን ይሁኑ ምንም የምናውቀው ነገር የለም። ስለዚህ መቁረጥ መቻል አለብን። ማንነት ላይ ያተኮረን የዘር genocide እየተፈጸመብን ያለው ልንቆርጥ ይገባል። እሺ slogan ትቀበሉኛላችሁ? የአማራ ህፃናትን ማረድ፣ የአማራ ህፃናትን ማረድ በቃ በቃ በቃ። የአማራ እናቶችን መግደል፣ ማረድ፣ መድፈር በቃ በቃ በቃ። የአማራ ደም፣ የአማራ ደም የኔም ደም ነው፣ የኔም ደም ነው፣ የኔም ደም ነው። አማራነት አማራነት ወንጀል አይደለም፣ ወንጀል አይደለም። አማራነት አማራነት ወንጀል አይደለም፣ ወንጀል አይደለም፣ ወንጀል አይደለም። የአማራ ህጻናትን ማረድ በቃ።
የአማራ ህጻናትን ማረድ በቃ።
የአማራ እናቶችን መግደል በቃ።
የአማራ እናቶችን ማረድ በቃ።
የአማራ እናቶችን መግደል በቃ።
የአማራ እናቶችን በቃ።
አማራነት፣ አማራነት፣ ወንጀል አይደለም፣ ወንጀል አይደለም፣ ወንጀል አይደለም፣ ወንጀል አይደለም፣ ፋኖነት፣ ፋኖነት፣ ንጹሐንን፣ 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 ከሞት መታደግ ነው።
አማራነት፣ አማራነት ወንጀል አይደለም፣ ወንጀል አይደለም፣ ወንጀል አይደለም፣ ወንጀል አይደለም። ፋኖነት፣ ፋኖነት ንጹሐንን፣ ንጹሐንን፣ ንጹሐንን ከሞት መታደግ ነው።
ከሞት መታደግ ነው።
ከሞት መታደግ ነው።
አገር ያዳነውን፣ አገር ያዳነውን፣ አገር ያዳነውን አማራን፣ ፋኖን ማሳደድ፣ መግደል በቃ፣ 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 Stop!
አገር ያዳነውን፣ አገር ያዳነውን፣ አገር ያዳነውን አማራን፣ ፋኖ ማሳደድ፣ መግደል በቃ፣ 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 በቃ። Stop!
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 State sponsor Amhara genocide in Ethiopia, in Ethiopia, in Ethiopia.
State sponsor Amhara genocide in Ethiopia, in Ethiopia, In Ethiopia.
Stop!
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 Amhara genocide in Ethiopia, in Ethiopia, in Ethiopia, in Ethiopia. የአማራ ደም፣ የአማራ ደም በማን አለብኝነት ማፍሰስ በቃ፣ በቃ፣ መገደል፣ መሞት በቃ፣ በቃ።
ማፍሰስ
የአማራ ደም የኔም ደም ነው። የአማራ ደም የኔም ደም ነው።
አሁን ሁላችን ተቀበሉኝ። የተለያዩ audience ኦች ስላሉ በእንግሊዝኛ መልእክታችንን ለ State Department ም ለሌሎችም ለጋዜጠኞችም ለማስተላለፍ በእንግሊዝኛ አሁን ትቀበሉኛላችሁ። The ongoing
The ongoing active active Amhara genocide is
active active Amhara genocide is fully fully supported and led by Abiy regime Abiy regime Abiy Shimelis Abdisa accountable for Amhara genocide in Oromia region.
fully fully supported and led by Abiy regime Abiy regime Abiy Shimelis Abdisa accountable for Amhara genocide in Oromia Region.
Abiy Shimelis must face justice to I C C.
Abiy Shimelis must face justice to I C C.
Abiy Shimelis must face justice to I C C.
Abiy Shimelis must face justice to I C I C.
Transitional transitional government now When?
Transitional transitional government now. Now.
When?
Now.
Transitional transitional government now.
Transitional transitional government Now.
When?
Now.
When?
Now.
State Department State Department please please consider our active Amhara genocide State Department State Department please please consider consider our active Amhara genocide Secretary Blinken Secretary Blinken please consider our request Secretary Blinken there is active Amhara genocide going on in Ethiopia.
State Department State Department please please consider our active Amhara genocide. State Department State Department please please consider consider our active Amhara genocide. Secretary Blinken Secretary Blinken please consider our request. Secretary Blinken active Amhara genocide ongoing In Ethiopia.
The Amhara the Amhara civilians are being massacred for
The Amhara the Amhara civilians are being massacred for who they They are.
who they are. The international community
The international community the international community stop stop ignoring Amhara Holocaust.
the international community stop stop ignoring Amhara Holocaust. Stop stop ignoring the Amhara Holocaust.
Stop stop ignoring the Amhara Holocaust.
Okay. You know, in 1945, When the Allied forces arrived in Germany and they saw what happened in these concentration camps, there were people were, you know, the survivors were skin and bones, they were starved, and those who have been killed, some of them in gas chambers, and their body burned. And the world said, "Never again." They said that it will never happen again. But since then, what happened? Rwanda happened. Yugoslavia happened. And now it's happening in Ethiopia against the Amhara people. People who look like you, people who did not choose to whom to be born from. Did you choose your ethnicity? Did you choose your color?
No.
But they are saying being Amhara is a crime. Is being Amhara a crime? No. No. Because we didn't choose to be born Amhara. We're not ashamed of it. We're proud Amharas. But we did not choose to be born Amharan. And being Amharan is not a crime. And Holocaust, though the world say never again, Holocaust is alive and well in Wollega, Oromia, Ethiopia. And who is committing these crimes? They're killing babies. Babies, like 1 month baby. What 1 month does to you? A 1 month old baby was killed because of who he is. A 100-year-old man, an old man, was he a danger to them? No. But they killed him. A 6-year-old girl surrounded by militias, Oromo ethno-nationalist militia, they changed their names. But all of them are killing us, aren't they? They have one common denominator. They are Oromo ethno-nationalists. They change their names. They say Shende, they say Mohammed, they say other things. But does that make a difference? No. There are two things in common here. One, the killers are ethno-nationalist Oromos, and the deceased or the victims are Amharas. So we're going to call it today by its name. Say Amhara genocide.
Amhara genocide.
Amhara genocide.
Amhara genocide.
Yes, we called it by its name. It's not ethnic cleansing, it's not massacre, it's not ethnic violence, it is genocide. Holocaust is happening to us. Did you see the video yesterday? They burned the body and people have to collect the bones. Did you see that? That's happening against our people just because they look like us, they speak like us, because they didn't choose to be born from Amhara, but they are being killed because they are Amharas. And we know who's committing this. They are ethno-nationalists, Oromos, supported by the Ethiopian government.
Yes, yes.
Supported by the Ethiopian government and Abiy administration.
Yes.
So we want the world to know, we want the world to know that the ongoing Amhara genocide is state-sponsored. And we want the international community to intervene. We have clear questions. We want the genocide to stop, and the only body that can make it stop is an international body. We want this thing to be investigated, and those crimes, the people who committed those inhumane crimes, to face justice. We want justice. What do you want?
Justice.
What do you want?
Justice.
What do you want?
Justice.
Yes. We want justice, and that's what we want. We want Abiy Ahmed and the Oromia regional government president, Abdi, what was his name? Shimelis Abdisa. So they are responsible for running the country and the region that are innocent people. We have over 3,000 people being massacred. 3,000 people. They're not numbers. Let me tell you their names. Let me tell you their names. Ibrahim Kamal, male, 35. Abdu Muket, male, 50. Kokobe Muhe, female, 48. Tobia Muhammad, female, 23. Fatima Said, female, 4 months. Did you hear that? Yes. Did You hear that? 4 months old baby is being killed because she is Amhara. Fatima Noor, female, 28. Hakma Muhammad, female, 5. Saada Muhammad, female, 15. Khalid Muhammad, male, 12. Hayat Muhammad, female, 8. An entire family has been wiped out. Right here you can see Hakima Muhammad, Saada Muhammad, Khalid Muhammad, Hayat Muhammad. This is ethnic cleansing? Yes.
Yes.
They wiped the whole family. This is a genocide. Fatma Muhe, female, 31. Marifa Said, female, 6 months. How many of you have babies here? Raise your hands. How many of you? Come on. Niece, nephews. 6 months. 6 months old baby. I mean, how depraved you got to be to kill somebody? A 6 month old baby. Hakima Muhammad, female, 4. Amr Said, female, 40. Ahmed Said, male, 14. Kasim Said, male, 8. Mukhtar Said, male, 3. Did you see? The whole entire family of Said's children, his wife, and all their children has been massacred. Can you imagine that?
No.
Said Hussein, male. Said Hussein, Asha Ahmed, female. Anisa Ibrahim Yumer, female, 60. Abdul Said, male, 40. Zainabach Hassan, male, 20. Alo Hassan, male, 18. Khadija Muhammad, female, 25. Ali Hussein, male, 10. Muhammad Hussein, male, 8. Abdul Hussein, male, 6. Hussein has three children, 10, 8, and 6. They got wiped out. How is this man going to survive? Can you imagine? I heard one man lost 22 of his own family. His wife survived, but his children and their children will be wiped out. So this is just beyond understanding. It's mind-boggling. And we want the world to know this is going on and we want it to stop. We have clear questions. We want justice. We want it to be investigated. We want justice for these crimes. We want a transitional government because Abiy, his administration, and the Prosperity Party are leading our country to disintegrate. What is Ethiopia stopping from being Syria? Nothing. What is it stopping from being Somalia?
Nothing.
Nothing. What is stopping us from being Yemen?
Nothing.
Nothing. 120 million people gonna be stateless. You know what that means? It is catastrophic humanitarian crisis. We want the world, we want the State Department, we want the U.S. government to help us to a regime change. What do we want?
Regime change.
We want regime change. Abiy had his chance, and what did he do? 4 years. 4 years he watched us die. And what did he do the next day? He went to plant trees. Which one is more important, human or trees?
Human.
Human being.
We are human. We are Amharas. We are human. We are the citizen of this world, and we demand the world to hear us. We demand the world to hear us. Do you know? It took 100 years for Armenian genocide to be recognized. We will fight 1,000 years if we have to, but genocide will be recognized. Are you this committed? Are you this committed? Are you this committed?
Yes.
I'm going to let my children fight this fight. I'm going to ask the children of my children to fight this fight. Are you going to do the same thing?
Yes.
Yes. We want this genocide to stop. I will finish with the names. Muhammad Abdu, male, 20. Khadija Abdu, female, 24. Idris Arab, male, 8. Farid Arab, male, 2. 2. Who will fire at 2-year-old toddler?
Senseless. Definitely. But I thank you all for coming here. Do not go home just crying. Today we came here, gathered to grieve, yes. To cry according to our tradition, yes. We want the world to hear our cry, yes. But do you know what? I want each one of you to get involved with Amhara organization. Do you hear me? Yes. Get involved. There is Moged Amhara. There is Balderas, which stands for, fights for Ethiopia and Amhara as well. There is AAA, there is DC Gibrahal, there is APU. There are so many organizations you can get involved in. So get, huh?
Fano group as well.
Yes, and we have the I Am Fano group, so you need to get involved. Don't walk away. Be their voice. The only thing that stopped you today, the only thing you stand here is because you were not in Wallaga. You heard me?
Yes.
You were not in Wallaga. If you were in Wallaga, you would have been killed. You, me, and all the Amharas are in danger, and we want the world to hear us. Thank you.
Yes. እናመሰግናለን ናንስዬ፣ እንደ ሁልጊዜውም ማለት ነው። ያው እህታችን በዚህ ሁኔታ እንደምታዩት ሆና ነው በጣም ትግሏን እንትን የምትለው ያለችው። ከኛ ጋራ ሁል ጊዜ ድምጿን፣ ገንዘቧን፣ emotion ኗን ባለው ያላትን ነገር ሁሉ እየሰጠች ነው ያለችው እና እናመሰግናለን ናንስዬ። አሁን
በመቀጠል እናስተዋውቃቸዋለን የ victim ቤተሰቦች፣ እዛ ወለጋ አካባቢ የተጨፈጨፉባቸው ቤተሰቦች አሉ። እዚህ ጋር እንደምታያቸው የኤርሚያስ እንደያዘው እንግዲህ ወደ 12 የሚሆን ቤተሰባቸውን አጥተዋሉ። አቶ ጀማል መሐመድ እኚህ ናቸው። የእሳቸው ዘመድ የሆኑት ደግሞ በአጎታቸው ናቸው ይመስለኛል። አቶ መሐመድ ሊበንን ታውቋቸዋላችሁ። ላለፉት plus 20 ዓመታት በላይ በትግል ውስጥ የነበሩ ናቸው። ገንዘባቸውን እዚህ አካባቢ DMV area ካሉ የአበሻ ሱቆች ውስጥ በዋነኝነት የተባበሩን አንደኛው አቶ መሐመድ ናቸው። አቶ መሐመድ፣ በጣም ሀዘናችሁ ሀዘናችን ነው። ማስተላለፍ የፈልጉትን መልዕክት ነው።
እሺ፣ እንግዲህ ያው እንደሚታወቀው እነዚህ የዚህ ሰውዬ ቤተሰብ ናቸው። 12 ቤተሰብ ተጨፍጭፈው ያለቁት። ይሄ እንግዲህ genuinely የሚታወቁ የእሳቸው የቅርብ ዘመድ ናቸው ማለት ነው፣ አጎት ማለት ነው። እና በጣም አላህ መጽናናትን ይስጦት ጋሼ መሐመድ። እና እንግዲህ ወደ እሳቸው እንሄዳለን፣ መልእክታቸውን ይሰጡናል ማለት ነው። በጽሞና አዳምጧቸው።
እንኳን ለዛሬ ቀን እዚህ ተሰባስበን ሀዘናችን ለመግለጽ ላበቃን ፈጣሪ በጣም ምስጋና እናደርሳለን። የሞቱትን የአማራ ማህበረሰብ አባሎች መሬት ትቅለላቸው፣ ነፍሳቸውን በገነት ትግባ። እኔ ዛሬ grieving ወይም ለቅሶ ለማልቀስ ብቻ የመጣሁት ለዚህ ሁሉ እኩይ ተግባር አንደኛ ደረጃ አብይ አህመድ ነው። አብይ አህመድ is a genocider.
Abiy Ahmed is a genocider.
አህመድ is a genocider.
Abiy Ahmed is a genocider.
አብይ አህመድ is a criminal.
Abiy Ahmed is a criminal.
አብይ አህመድን ለፍርድ ማቅረብ አለብን።
አለብን።
ቀጥሎ የምናገረው ምንድን ነው? ወላሂ ሁለተኛ አማራ ሆኜ አልፈጠርም ያለችው ወገናችን በደማችንና በልባችን ታትማ ነው ያለችው። ይሄ የአማራን ማንነትና የአማራን ስብዕና ለመስበር የተደረገ፣ ሆን ተብሎ የተደረገ ደባ ነው። ስለዚህ ይህንን ደባ እኛ እንደ ሽንፈት ወይም ደግሞ እንደ ውርደት አንወስደው። መበቀል አለብን። ይሄ የኔ አቋም ነው። መበቀል አለብን። አማራ አለ ሆይ?
አለን።
አማራ አለ ሆይ?
አለን።
አማራ አለ ሆይ?
አለን።
አማራ አለ ሆይ?
አለን።
ፋኖ አለ ሆይ?
አለን።
ፋኖ አለ ሆይ?
አለን።
ፋኖ አለ ሆይ?
አለን።
Okay፣ እኔ አሁን የምናገረው ወለጋ፣ አርሲ፣ ሻሸመኔ፣ ሸዋ የአማራ ርስት ጉልት ነው። ዘመዶቻችን ሰፈራ ለሚሄዱት የአባት የቅድመ አያቶቻችን መሬት ላይ ነው የሆኑት። ሰፋሪዎች ገለውናል። ይህንን ማስመለስ አለብን። ሌላው በመላ ኢትዮጵያ በተለይ በአማራው ክልል ውስጥ በኦሮምኛ የተሰየሙ ከተማዎች፣ መንገዶች፣ ወንዞች፣ ስሞች መለወጥ አለባቸው። አማራ ማንነትን መጀመሪያ ደረጃ ይህን በመለወጥ claim ማድረግ አለብን። ሁለተኛ እኛ ወረኢሉ ማለት ቤተ ጊዮርጊስ ነው፣ የእምዬ ምኒልክ ዋና ከተማ የነበረ ነው። ስለዚህ እሱ መለወጥ አለብን። ከሚሴ አገር ገና ነው። ከሚሴ በኦሮምኛ እነኚህ ሰዎች በሄዱበት ቦታ ሁሉ ፈረሶቻቸው በቆሙበት በሙሉ ሄደው ስም ይሰይማሉ። ከ50 ዓመት በኋላ መጥተው የኔ ነው ይሉናል። እኛ በየዋህነት በአርቆ አስተዋይነትና በሰፊነት የተፈቀድነው ነገር ዛሬ it cost us በጣም cost እያደረገን ነው ያለው። ስለዚህ ማንኛውንም ነገር እኛ አብይ አህመድ በእቅድ በፕላን
አብረው ራት ሲበሉ ሳይ አዝናለሁ፣ ውስጤ ይቆስላል። መቼ ነው በቃ የምንለው? እኛ ባለሙያዎች ሆነን በቃህ የምንለው መቼ ነው? መቼ ነው? እስክንድር ነጋ ኢትዮጵያ ሆኖ እስክንድርን መደገፍ በሚፈራበት ወቅት እኔ ከእስክንድር ጎን ነኝ ብዬ ወጥቻለሁ።
Yes.
አልፈራው። አርቲስቶቻችን እንዲህ ለዜና ወይም ሌላ ነገር ለማድመቅ ሀብታችን ህዝብ ነው ብንል ዋጋ የለውም። ሀብታችን ህዝብ ከሆነ አሁን ነው መውጣት ያለብን። ከዚህ በኋላ ሌላ መጠበቅ ያለብን አይመስለኝም። እኔ ይሄ ስርዓት እስከሚቀየር ድረስ፣ ይሄ ስርዓት ስርዓት እስከሚይዝ ድረስ አማራ ነኝ። ዛሬ አይደለም ያልኩት፣ ቀደም ብዬ በእናቴም በአባቴም አማራ ነኝ። ከአማራ በላይ ግን ኢትዮጵያን አስቀድሜ ነበረ። እኔ አማራ ኢትዮጵያዊ ነን ብለን እንጀምር። ኢትዮጵያዊ አማራ ነን ስንል ነው እስከዛሬ ማን ነው ጠባቂ ያደረገን? እኛ መጀመሪያ ራሳችንን መጠበቅ አለብን። ራሳችን ስንድን ነው ሌላውን ማዳን የምንችለው። አማራ እየተበላ፣ አማራ ወንድም፣ እህት፣ እናት፣ ሕፃን እየታረደ እየተገደለ ትንሽ ሆነም አያምርብንም። አማራ ነኝ ወገኔ እየታረደ ነው ብለን መቆም ያለብን ካሁኑ ነው። ያሳዝናል። ይሄ ብቻ ሰው አይደለም ሊወጣ የሚገባው። መተኛት የለብንም። እኛ ጋር እስከሚመጣ ነው። ቤተሰቦቻችን እስከሚታረዱ ነው። ምንም የማታቅ፣ ይሄ ዓለም ምን እንደሚመስል የማታቅ አንድ ወር ልጅ ስትታረድ ያላዘንን መቼ እንደምናዝን አላውቅም። እግዚአብሔር ይርዳን። ወዳችኋለሁ። እኔ ከምንም ነገር ከመናገሩ በላይ በሙያዬ መስራት ነው የምፈልገው። በሙያዬ እታገላለሁ። ለሁላችንም እድሜና ጤና ይስጠን። የሞቱትን ነፍስ ይማርልን። አመሰግናለሁ።
በጣም እናመሰግናለን አርቲስት ሽመልስ አበራ። በጣም ነው የምናመሰግነው። ትልቅ ነገር ነው የተናገረው። አሁንም አሁንም ይህች ናት ወይ በዚህ በ DMV area ያለው አማራ ይሄ ብቻ ነው ወይ የሚል ጥያቄ እኛ ጠይቀን ጠይቀን ብዙ ጊዜ ለ4 ዓመታት ከዛም በፊት የነበረው ትግል ላይ በነበርን ጊዜ ጠይቀናል። አሁንም ወንድማችን ጠይቋል። ሁሉም በየቤቱ በየቤቱ ሆኖ ይህንን ጉዳይ መስማት ከዛም ወደ ትግሉ መምጣት መቅረብ አለበት የሚል ሀሳብ አለኝ። ከዚህ ቀጥሎ ሁለት ወይም ከ2 እስከ 5 ደቂቃ slogan እንልና ከዛ በኋላ ወንድማችን ኡመር ሽፋው ከኢትዮጵያ ሙስሊሞች ህብረት እዚህ ንግግር ያደርግልናል ማለት ነው። አመሰግናለሁ። አሁን ወደ slogan ኑ እንቀጥላለን።
The ongoing the ongoing active Amhara genocide fully supported and led by Abiy Ahmed.
The ongoing the ongoing active Amhara genocide fully supported and led by Abiy Ahmed.
Abiy Ahmed.
Abiy Ahmed.
Abiy Ahmed.
Abiy Ahmed.
And Shimelis Abdisa
and Shimelis Abdisa accountable for Amhara genocide in Oromia.
accountable for Amhara genocide in Oromia. Abiy Shimelis must face justice.
Abiy Shimelis must face Justice.
Must face justice.
must face Justice.
To CC.
CC.
State Department.
State Department.
State Department.
State Department.
There is
There is
an active Amhara genocide going on in Ethiopia.
an active Amhara genocide going on In Ethiopia.
Secretary Blinken.
Secretary Blinken.
Secretary Blinken.
Secretary Blinken.
We need your attention.
We need Your attention.
There is an active Amhara genocide going on in Ethiopia.
There is an active Amhara genocide going on In Ethiopia.
State Department.
State Department.
We need justice for Amhara people.
We need justice for Amhara People.
State Department.
State Department.
State Department.
State Department.
There is an active Amhara genocide going on in Ethiopia.
There is an active Amhara genocide going on In Ethiopia.
We need your attention.
We need Your attention.
We need your attention.
We need Your attention.
Transitional government.
Transitional government.
Transitional government.
Transitional government should be set up In Ethiopia.
should be set up in Ethiopia. Berhanu Nega.
Berhanu Nega.
Berhanu Nega.
Berhanu Nega must stop hiding the Amhara Genocide.
must stop hiding the Amhara genocide. The Amhara civilians are being massacred for who they are.
The Amhara civilians are being massacred for who
The international community must stop ignoring
stop ignoring
Oh, wow, I didn't expect you.
Amhara Holocaust.
I know you. Like, ሁለት ሶስት
የአማራ ህጻናትን ማረድ በቃ። የአማራ ህጻናትን ማረድ በቃ። የአማራ እናቶችን ማረድ በቃ። የአማራ እናቶችን ማረድ በቃ። የአማራ ህጻናትን ማረድ በቃ። አማራነት ወንጀል አይደለም። አማራነት ወንጀል አይደለም። አማራነት ወንጀል አይደለም። Stop! Stop! State sponsor Amhara genocide in Ethiopia! In Ethiopia! In Ethiopia! Stop! Stop! Amhara genocide in Ethiopia!
Amhara genocide In Ethiopia!
In Ethiopia!
In Ethiopia!
Abiy Ahmed is a killer!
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 Shimelis Abdisa is a killer!
Killer!
Prosperity Party is a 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 killer!
አማራነት ወንጀል አይደለም።
አማራነት ወንጀል አይደለም።
አማራነት ወንጀል አይደለም።
አማራነት ወንጀል አይደለም።
ፋኖን ማሳደድ በቃ።
ፋኖን ማሳደድ በቃ።
ፋኖን መግደል በቃ።
ፋኖን መግደል በቃ።
አማራነትን መግደል በቃ።
አማራነትን መግደል በቃ።
እናቶቻችንን መድፈር በቃ።
እናቶቻችንን መድፈር በቃ።
እህቶቻችንን መድፈር በቃ።
እህቶቻችንን መድፈር በቃ።
ህፃናትን መግደል በቃ።
ህፃናትን መግደል በቃ።
ህፃናትን ማረድ በቃ።
ህፃናትን ማረድ በቃ።
የአማራ ደም የኔም ደም ነው።
የአማራ ደም የኔም ደም ነው።
የአማራው ደም የኔም ደም ነው። ፋኖነት ፋኖነት ጀግንነት ነው። ጀግንነት ነው። እኔም ፋኖ ነኝ። እኔም አማራ ነኝ። እኔም ፋኖ ነኝ። እኔም አማራ ነኝ። Stop Amhara genocide! Stop Amhara genocide! Abiy Ahmed is a killer! Shimelis Abdisa is a killer! ብአዴን must face justice! ብአዴን ነው ገዳያችን። ለዚህ ሁሉ እዚህ ጋር ለቆምንበት ዋነኛው ተጠያቂ ብአዴን ነው። ሌላ ጠላት የለም። አማራ እነ ሽመልስ እነ አብይ ከየትም አልመጡም። ፈረሱ የሚጋለበው ብአዴን ነው። ጽዳት መጀመር ካለብን ከቤታችን። ወለጋ ለሚታረደው አማራ ድምፅ የማይሆነው ድርጅት ብአዴን ነው። ለዚህ ለ27 ዓመት ይቅር 4 ዓመቱን 27 ዓመት ሲጋለብ የነበረ ፈረስ አሁንም መልሶ ለሚቀጥለው ተረኛ እየተጋለበ አልፎ ተርፎ ፋኖ ወንድሞቻችንን እየታሰሩ ትናንትና 15 የፋኖ አደራጆች 15 የፋኖ አደራጆች ባህር ዳር ላይ ታሰሩ። በማን የታሰሩ ይመስላል? ማን ነው ፈረሱ? ማን ነው ፈረሱ? ማንን ነው መግደል ያለብን? ማንን ነው ማባረር ያለብን?
ብአዴንም በቃልን። ሌላ ጠላት የለም። እዚህ ውስጥ የብአዴን አሽከር ልትኖር ትችላለህ። ሆዳሙ አማራ ማን ነው? ማን ነው ሆዳሙ አማራ? ማን ነው? ማንን ነው ማስወገድ ያለብን? ከጫንቃችን ላይ ማውረድ ያለብን ማን ነው?
ብአዴን።
ስለዚህ ፈረሱን ነው ቀድሞ፣ ጋላቢውን ሳይሆን ፈረሱን ነው ማስወገድ። ጋላቢውማ ወደ ፈለገ direction ይሄዳል። ፈረሱ ብአዴንን በቃ ልንለው ይገባል። አማራነት ወንጀል አይደለም፣ ወንጀል አይደለም። እኔ እድለኛ ነኝ፣ እዚህ በመቆም እድለኛ ነኝ፣ እድለኛ። የ15 ቀን ህፃን እናቷ አጠገብ ታርዳ ተገኝታለች። ከሆዳቸው አይታችኋል። ሴት እህቶቻችንን እርጉዞችን እንዴት አድርገው ሰንጥቀው ህፃናቱን እንደሚያወጡት አይታችኋል። ብዙ ማስረጃ አለ። ምንድን ነው የምንጠብቀው? ለብአዴን ምንድን ነው የምንጠብቀው? መቼ ነው ብአዴንን በቃ ምንለው? ጠላት እኮ ሌላ አይደለም። ጠላት ቤት ያለው ሆዳም ነው ብለዋል። ሆዳሙ አማራ ነው ብለዋል። ነፍሳቸውን ይማሩ። ፕሮፌሰር አስራት ወልደየስ ሆዳሙ አማራ ነው ጠላት፣ ሌላ አይደለም። ለምን እህቴ አትሆን? ለምን ወንድሜ አትሆን? ለብአዴን ደጋፊ ከሆነ መጀመሪያ ማጽዳት ያለብኝ ከቤት ነው። ስራ ከቤት ነው የሚጀምረው፣ ከቤት ነው። ብአዴንን በቃ ልንል ይገባል። በቃ በሉ ብአዴን በቃ። እስከ መቼ ነው የምንታገሰው? በቃ ማጥፋት ካለብን ብአዴንን ነው። በቃ በቃ በቃ። አማራነት ወንጀል አይደለም እላለሁ። ለአቶ
እሺ እንግዲህ በጣም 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 አሁን ብአዴን፣ ብልጽግና፣ ገለመሌ ምናምን እያልን ስሞችን እንደረድራለን አይደለም። ግን እንደው ግን እንደ ሰው ተፈጥረው እነዚህ ሰዎች ስያሜ አጥቼላቸዋለሁ። ምንድን ናቸው ሰዎች? አውሬዎች፣ ሰይጣኖች፣ ምኖች ምናምን ብል ስያሜ አላገኘውም። ምክንያቱም የ15 ቀን አራስን የሚያርድና የ15 ቀን ህፃንን የሚያርድ ሰው ወይ አውሬ ወይ ሰይጣን ምንድን ነው ስያሜ እስካሁን ድረስ ኢትዮጵያ ውስጥ የሚደረገው በአብይ አህመድ አሰማሪነት እየተደረገ ያለው በአማራ ላይ ስያሜ አጣሁለት፣ ስያሜ አጣሁለት። የምር ነው ምላችሁ። እንዴት ነው እነዚህ ሰዎች እህት፣ ወንድም፣ እናት፣ አባት ከዛ የተፈጠሩ ይመስላሉ? ይመስላሉ? አይመስሉም። አይደለም? በጣም ነው የሚያሳዝነው። ስለዚህ አሁን ወደ ወንድማችን ኡመር ሽፋው ከኢትዮጵያ ሙስሊሞች ህብረት አሁን ንግግር ያደርግልናል። ወደ እሱ እንሄዳለን። ታገሱን። ወንድማችን ታላቁ እስክንድር እዚህ አለ፣ እሱም ንግግር ያደርጋል እና please ታገሱን፣ ታገሱን እባካችሁን። አመሰግናለሁ። ወደ
እሺ፣ በጣም አመሰግናለሁ ወገኖቼ። ይሰማል ይሰማል። በጣም ጥሩ። ዛሬ እዚህ ያለቀስነው በየቤታችን ያለቀስነው ቅጥያ ነው። ሰሞኑን አላለቀስኩም ቤቴ፣ ይህን ነገር ከሰማሁ ወዲህ ዝም ብዬ አዳምጬ ጭጭ ብያለሁ የሚል ካለ እኔ ለማመን ያስቸግረኛል። ዛሬ የቀጠልነው እዚህ ያንን ነው። በአንድነት ሁነን በአንድነታችንንም ስለሚያንጸባርቅልን ለወደፊት mission ያለን መሆኑን ተልእኮ ያለን መሆኑንም ስለሚያንጸባርቅልን በአንድ ላይ አልቅሰናል። ወደፊት የምንቀጥል ይሆናል። ምክንያቱም ጠላቶቻችን በጣም ተጠናክረዋል። የእኛን ድክመት ስናይ የእነሱ መጠናከር ግን የትና የት ነው የሄደው? ለምን ብትሉ ያጠናከራቸው ማን ነው ብትሉ አሁን የተጠቀሰው አንዱ ብአዴን አንዱ ነው ያጠናከራቸውና አብይ አህመድ። ሌላው ደግሞ ትንሽ ቀደም ብሎ የተጠቀሰው ኢዜማ፣ የኢዜማ አመራር። እነዚህን ሶስቱን የአማራ ሕዝብ ጠላቶች አድርገን መውሰድ ይኖርብናል። አንዱን ከአንዱ መለጠል ያለብን አይመስለኝም። በእውነቱ አብይ አህመድ እንደዚህ ባይጠናከር ኖሮ ፓርላማ ላይ ወጥቶ የተናገረውን አይናገርም ነበር። ጊምቢም ላይ የሆነው ምናልባት ላይሆን ይችል ነበር። ግን የልብ ልብ ስለተሰማ እነ ብርሃኑ ነጋ በየጊዜው እየወጡ ሽፋን ስለሚሰጡት ያለውን አለ። አዲስ አበባን ስልቅጥ እንዲያደርጓት አደረጉ። እነዚህ የአማራ ጠላቶች ናቸው። የኢትዮጵያም ሕዝብና የውድ ሀገራችንም ዋና ጠላቶች ናቸው። ይሄ ሊሰመርበት ይገባል።
ወደ ህፃኗ ልጅ ልውሰዳችሁና ወላሂ ከዛሬ ጀምሮ አማራ አልሆንም ወይም አማራ ሁኜ አልወለድም አይደገመኝም ያለችው በመጀመሪያ ደረጃ ይህቺ ልጅ እኮ በኦሮምኛ ማናግራቸው ሊሆን ይችላል። የሚገርመው ቢኖር የኔ ግምት ነው ይሄ፣ በኦሮምኛ አናግራቸው ሊሆን ይችላል። አንድ ሁለተኛ፣ ይህቺ ልጅ ስለ identity politics ምን ታውቃለች? ስለ አማራነት ምናልባት አማርኛ መናገር ትችል ይሆናል። ስለ አማራነት ምን ታውቃለች? ምንም አታውቅም። እነዛ ህፃናቶች ከእናታቸው እቅፍ ሲነጥቋቸው ምናልባት ወተት የሚሰጧቸው ሊመስላቸው ይችል ይሆናል። የሚያውቁት ነገር የላቸው። ግን ሀሳቡ ምንድን ነው? Idea ው ምንድን ነው? ይሄ ህፃን ይቺ ህፃን አድገው ይወልዳሉ። የአማራ ቁጥር እየበረከተ ይሄዳል። ስለዚህ ዋና ግባችን አማራን መጨረስ ስለሆነ እነሱንም ማረድ አለብን የሚል በዚህ መንገድ እንመልከተው። አንድ ሁለተኛ፣ የዚችን የ6 ዓመት ልጅ መልእክት በአንድ ጎን ብቻ መውሰድ የለብንም። ወላሂ አማራ አልሆ